በተገቢው መምራትና መጠቀም ከተቻለ እምቅ አቅም ያለው ኃይል ወጣቱ ነው። እንደ ሀገር በጥሩም ሆነ በመጥፎ ተግባራት የግንባር ስጋ ሆኖ የምናገኘው ይኸው ወጣት በተናገረው ልክ የሚገኝ የሚመራውና ተምሳሌት የሚሆነው መሪ በማጣቱ እንጂ እኩይ ተግባር የተፈጠረለት አለመሆኑ አይደለም። ዛሬ ዛሬም በሚፈጠሩለት መድረኮች ሲገኝ የሚያነሳቸው ሀሳቦችም የሚታይ መልስ በሚሻባቸው ጉዳዮች ላይ ነው። በጌዲዮ ዞን ዲላ ከተማ የብልጽግና ፓርቲ ለወጣቶች ሊግ ባሰናዳው መድረክ የተገኘው ይኸው የእምቅ አቅም ባለቤት ወጣት ዛሬም ያለመታከት መቀረፍ አለበት ሲል ሀሳቦችን አንስቷል። የውይይት መድረኩን የመሩት የደቡብ ክልል ወጣቶች ፌዴሬሽን ፕሬዝዳንት አቶ ሱልጣን አሊ፣ የጌዲዮ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ተወልደ ተስፋዬና የዲላ ከተማ ከንቲባ አቶ ተስፋ ጽዮን ዳካ ምላሽና ማብራሪያ ሰጥተውበታል።
እዚህ ጭጩ ላይ medium agro industry park አለ። መሬቱን አርሶ አደሮች agro industry park በሚለው ደስ ብሏቸው ከሰጡ በኋላ መጋዘን ነበር ያደረጉት። በብዙ መድረኮች ትግል፣ በብዙ አመራሮች ቁርጠኛ መታገል የተወሰነው አቅጣጫ ይዞ medium ተብሏል ከመጋዘንነት። So ፍራፍሬ አብቃይ አካባቢ በከፍተኛ ደረጃ ከሆነ ለምን medium agro industry park ሆነ?
አግሮ ኢንዱስትሪው ወደ ስራ አልገባም በሚል በብዙ መልኩ በቅሬታ ሲነሳ ነበር። ይሄን እንኳን በትልቅ potential ወደ ስራ ለማሰማራት እየተቸገርን ሙሉ ለሙሉ ወደዛ shift እናድርግ ብንል ማይቻል ነገር ነው ማለት ነው። ሂደቱ በራሱ ነው የሚመራው። ግብርናውን እያዘመንን ኢንዱስትሪው ደግሞ እንዲቀበል እየገፋ እንዲሄድ ማድረግ እንጂ በአንዴ ወደዛ እንግባ ብንል አንችልም፣ ነባራዊ ሁኔታው ስለማይፈቅድልን ማለት ነው።
በተቻላችሁ አቅም በዲላ ሪፈራል ሆስፒታል ያለው ነገር፣ በዩኒቨርሲቲ ያለው ነገር ይሰራል። በተቻለው አቅም መንግስት ብልጽግና እስከሆነ ድረስ ራሱ ሄዶ ወርዶ ተመልክቶ ያለውን ነገር የህዝቡን ጩኸት የህዝቡን ሮሮ ይስማ፣ ህዝቡ ምላሽ ያገኝ። ስለዚህ እኛ ወጣቶችን መንግስት ምላሽ ይሰጣል ብለን እስካሁን ድረስ የመንግስትን ምላሽ እየጠበቅን ነው። ዛሬም ሳይሆን ነገም እንጠብቃለን።
የመልካም አስተዳደር ችግር አለ። አዎ፣ ግን በአንድ ሌሊት አይፈታም። ምናልባት በሰፊ ሁለት ሶስት ጊዜ ውይይት አድርገናል። ዩኒቨርሲቲ ውስጥ ያለውን ችግር በሩቅ ሆነን እንዲህ በእንደዛ አይነት መድረክ ላይ ብቻ ከምናነሳ ለምን አካሄድ ቀይረን ዞኑን በማስተባበር በመምራት ደረጃ ያለን አመራሮች ጠጋ ብለን ለምንድን ነው ጉዳዩን ማንፈትሸው ብለን እንደ ዞን አመራር ስራውን ጀምረናል። እየተወያየን ነው። ዩኒቨርሲቲ ምን እየሰራ ነው? ምን ችግሮች አሉበት? እናንተ ያነሳችሁት ጉዳይ አለ። ምናልባት አንዳንድ ጉዳይ እናንተ ካነሳችሁት በላይ ከፍ የሚሉ የመልካም አስተዳደር ችግሮች አሉ። ከትምህርት ሚኒስቴር ጋርም ከክልሉ አመራር ጋርም እንደ ሀገርም ጉዳዩ ከሚመለከታቸው አካላት ጋር ተነጋግረን ተናበን የምንፈታ ጉዳይ ነው።
እንደ ማንኛውም ክልል እኛም ክልል መሆን እንፈልጋለን። ይሄም ጥያቄያችን ስለሆነ ማለት ነው። እኛም ጥያቄ ነው። እኛም ከህዝብ ጎን ቆመን ለኛ ለጌዴኦ ዞን ክልል ይሰጣል።
የክልል አደረጃጀት ጥያቄ ህግና ስርዓትን በተከተለ መልኩ ፓርቲው እየመራው መመለስ አለበት ነው እንጂ የተለያዩ አካላት በሚፈልጉት መልኩ warm up አድርገው ማሳጅ አድርገው እንዲመሩት አይፈቀድም ነው። ለዚህ ደግሞ የእያንዳንዱ ወጣት የራሱን positive የሆነ ሚና፣ አዎንታዊ ሚና፣ የመንግስትን አጋዥነት ሚና መወጣት መቻል አለበት ነው።
ኦሞ ማይክሮ ላይ ወጣት በማህበር ሲንቀሳቀሱ ማህበሩ የተደራጀ አባላት ካርታና ፕላን እንዲያመጡ ነው የሚያስገድዱት። አሁን ግን ወጣቱ ከትምህርት ዓለም የመጣ ወጣት ሲሆን ካርታና ፕላን ከየት አምጥቶ ነው ለኦሞ ማይክሮ ማቅረብ የሚችለው?
ተቋም ውስጥ ያሉ ብልሹ አሰራሮችን በማስወገድ ወጣቱ ለስራ እድሉ በሚያመች መልኩ ገንዘብ እንዴት ያገኛል የሚለው ለመፍታት ጥረት እናደርጋለን።
ስራ የሚያስፈልገው አካል እያለ ስራ ያለው ሰው ነው ድጋሚ ስራ እያገኘ ያለው እና ያንን ነገር እናንተ አነፍንፋችሁ ደርሳችሁበታል ወይ?
አምጡ። የስራ ዕድል ፈጠራን የሚያደናቅፉ በዘመድ፣ በገንዘብ፣ በጉቦ ቅጥር የሚፈጽሙ ሰዎች ካሉ ንገሩን እያለ እኮ ነው የዞኑ መንግስት። ንገሩን። መድረክ ላይ ማውራት ብቻ አይደለም፣ በምስጢርም ቢሆን የሚከብዳችሁ ነገር ካለ በምስጢርም ንገሩን። በወጣቱም የነግድ አለ፣ በወጣቱ ስም የተደራጀ ባለሀብት አለ። ትክክል ነው፣ ይኖራል። ግን ይሄን የመታገል ደግሞ ኃላፊነት ቁጥር አንድ የኛ መሆን አለበት፣ የኛ የወጣቶች።
ይህንኑ የውይይት መድረክ ተከትሎም የደም ልገሳና የከተማ ግብርና ማስጀመሪያ መርሃ ግብር በእነኙ ወጣቶች ተከናውኗል።